ተጨነቁ ይሆናል። ድንግል ማርያም ከብቶቻችን ከእንደዚህ ያለ በሽታ ከሰወርሽልን የተቻለው በሬውን አለ፣ የተቻለው ጥጃውን አለ፣ የተቻለው ደግሞ እምነቱን አለ። ወዲያው ጸጥ አደረገችው ድንግል ማርያም ይላል። አባቶች ካህናት እንባ በእንባ እየተናነቁ ወደ ዕቃ ቤቱ ሄዱ። ነገር ግን መግባት ማዳን አልተቻላቸውም። አንዱ አባት ዘለው ወጥተው ነበር። እንደገና አንድ ንዋየ ቅድሳት እንኳን ይዤ መውጣት አለብኝ ብለው ተመልሰው ዘለው እሳት ውስጥ ገቡ። ነጋ መንጋት አይቀርም። ወደ ውስጥ ገባን፣ ወደ ቁፋሮ የአባታችንን አስከሬን አገኘን። ድንግል ማርያም ከዚህ ከበሽታ ካስወገድሽልን ታኅሳስ በሆነ ሰዓት መገብሪያሽን እናመጣለን አሉ። ከዕለታት አንድ ቀን እኚህ ዓመተ ገብርኤል የሚባሉት ሁሌ ዝክር ያዘክራሉ ይላሉ። እመቤታችን ሚካኤል ገብርኤል ሲሆን እያዘከሩ ምዕመናኑ ሁሉ ይመጡና ዝክር ይቀምሳሉ እንደ ጽዋ። ነገር ግን አንድ ቀን ሰይጣን ተፈታተናቸው ይላሉ ክርስቲያኖች። ይህ ሰይጣን የተፈታተናቸው ምንድን ነው ብትሉ የሚደግሱት አጡ፣ ገንዘብ አጡ። ነገር ግን እዚህ ቦታ ላይ ይህች ቤተ ክርስቲያን ሳትተከል መጥተው እዚህ ቦታ ላይ ተደፍተው ለምነው ያ ሁሉ ያስለመድኩትን ምዕመናን ሲመጣ ምን እሰጠው ይሆን ብለው ተጠበቡ፣ ተጨነቁ ይሆናል። ከዚያ ተመልሰው ወደ ቤታቸው ሲሄዱ ሙሉ ለሙሉ ቤታቸው በበረከት ተትረፍርፎ አገኙት ይላሉ ክርስቲያኖች። ከዚያም በዛ ዕለት አሁንም በእመቤታችን ዕለት ከእንግዲህ ወዲህ ሰዓቴና ጊዜ ደርሷል፣ ቤተ ክርስቲያንን ስሩ፣ ቅዱስ እግዚአብሔር አብና እናታችን ድንግል ማርያም በአንድ ላይ ስሩ ብለው ራእይ ደግሞ ነገራቸው። እግዚአብሔር ሕልመ ዮሴፍን ገልጦላቸው ከዛን አሁንም ደግሞ ደጋግሞ ለልጆቻቸው ሁሉ ነገሩ። ከዛሬ ጀምሮ ቅዱስ እግዚአብሔር አብና ድንግል ማርያም እናታችን ስውሯ ማርያም በአንድ ላይ ወደዚህ ቦታ ላይ አምጡ ብለው ተናገሩ። እነሱም ዘመናቸውና ጊዜያቸው ደርሶ ነበር። ከዚህ ዓለም በሞት ተለዩ ይላሉ ክርስቲያኖች። ከዚያም የእግዚአብሔር ትንቢት የእግዚአብሔር ቃል አይቀርም ወገኖች፣ ይቀራል አይቀርም። No ግማሹ ሳጉረመርም፣ ግማሹ ግዴታ ማምጣት አለብን ብለው ቅዱስ እግዚአብሔር አብና ይህች የምትመለከቷት እናታችን ድንግል ማርያም በአንድ ላይ ወደዚህ ቦታ ላይ መጡ ይላሉ። ክብር ለእግዚአብሔር ይሁን። ከዚያም እንደመጡ እዚህ ቦታ ላይ የጽላቱ የቃል ኪዳኑ ጽላት ወደዚህ ወደ ቤተ መቅደስ አልገባም ነበር። በዚህ አካባቢ እጅግ ኮሶ አለ። እዛ አካባቢ ለተወሰነ ጊዜ በሳር ጎንጆ ቆየ። ከዚያን የምትመለከቷት ቤተ ክርስቲያናችን ሳትውል ሳታድር እግዚአብሔር እሱ የራሱን ቤት ያውቃልና አካባቢው ምዕመናኑ ምንም ሳይቸገር በአንድ ሰሞን ሰርተው ይህች የምትመለከቷት ቤተ ክርስቲያን እናታችንና ቅዱስ እግዚአብሔር በአንድ ላይ ወደዚች ወደ ቤተ መቅደስ ገቡ ይላሉ ክርስቲያኖች። ደስ ይበላችሁ፣ አመስግኑ፣ አመስግኑ፣ ያንሳል፣ አመስግኑ። ከዚያን ሰዓት ጀምሮ የዚህ ቦታ ታሪክ ዓለም ሁሉ ይመጣል። ያን ጊዜ ትንቢቱ ሲፈጸም ቤተ ክርስቲያን ሲሰራ ዓለም ይመጣል። ዓለም በዛ ሰዓት ይድናል ተብሎ የተነበየው ትንቢት ነው ዛሬ ተፈጽሟል። ክርስቲያኖች ደስ ይበላችሁ። ዛሬ እዚህ ቦታ ላይ ማንም መጥቶ የሚያፍር የለም። የሚያፍረው ሰይጣን ዲያብሎስ ብቻ ነው። ክርስቲያኖች፣ ዓለም ሁሉ አህጉራቱ ሙሉ እንኳን ባይመጣ የተወሰነው የተወሰናችሁ እግዚአብሔር የመረጣችሁ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከበፊቱ ይልቅ አሁን ትጉ። ብዙዎቹ ይሰበሰባሉ፣ ጥቂቶቹ ይመረጣሉ። እግዚአብሔር መረጣችሁ፣ እግዚአብሔርን አመስግኑ ክርስቲያኖች። ነገር ግን የእግዚአብሔር ትንቢት አይቀርም። አሁንም የኋላ ኋላ ታሪክ ሲወጣ ዓለም ሁሉ ይመጣል። ዛሬ ልጅ የሌለው እዚህ ገዳም ላይ መጥቶ ብዙ በኑሮው ተሟልቶ ልጅ አጥቶ በልጅ የሚጨነቅ እዚህ ቦታ ላይ መጥቶ የልጅ እናት የልጅ አባት የሆኑ ብዙ ክርስቲያኖች አሉ። ደስ ይበላችሁ፣ ደስ ይበላችሁ፣ አመስግኑ። ስለዚህ ለዚያ ነው ይህ ሁሉ እያለ ከዕለታት አንድ ቀን የአካባቢው ምዕመናን እንደምታዩት ገጠር ነው፣ አርሶ አደር ነው። በሽታ ተነሳ፣ የከብቶ በሽታ ይላሉ። ከዚያም እንዴ የትም አንሄድ፣ እመቤታችን ድንግል ማርያም ቅዱስ እግዚአብሔርም ሳናስበው ደጃችን መጥቷል። ሄደን ጸሎት ማስያዝ አለብን። በዕለተ ሰንበት መጥተው ሙሉ የአካባቢው ምዕመናን ጸሎት አስያዙ። ድንግል ማርያም ከብቶቻችን ከእንደዚህ ያለ በሽታ ከሰወርሽልን የተቻለው በሬውን አለ፣ የተቻለው ጥጃውን አለ፣ የተቻለው ደግሞ እምነቱን አለ። ወዲያው ጸጥ አደረገችው ድንግል ማርያም ይላል። ከዛ ሰዓት ጀምሮ ያ የሚመጣ እምነት ለምዕመናኑ ለ7 ቀን ለ14 ቀን ጸሎት ሱባኤ ኪዳን ደርሶበት ይሰጣል። ዛሬ በእምነቱ ብዙ ወገኖቻችን ከካንሰር፣ ከጨጓራ፣ ከተለያየ በሽታ ነፃ አውጥታለች። ይህን ማን አደረገ? እግዚአብሔር። በምክንያት እግዚአብሔር ሕዝቡን ባረከ። በምክንያት ድንግል ማርያም ሕዝቧን ባረከች። አመስግኑ ክርስቲያኖች፣ ደስ ይበላችሁ። ከዕለታት አንድ ቀን ዋግ የሚባል በሽታ ተነሳ። በሽታውንም ተሳሉ። ወዲያው ጸጥ አደረገችው ድንግል ማርያም። ምን ብለው ተሳሉ? ድንግል ማርያም ከዚህ ከበሽታ ካስወገድሽልን ታኅሳስ በሆነ ሰዓት መገበሪያሽን እናመጣለን አሉ። እስከ 100 እስከ 100 ኩንታል ያስገባሉ። መገበሪያው ተባርኮ ዛሬ እናንተ ድንግል ማርያም መገበሪያሽን ሰፍረናል፣ የጎደለውን ሙይልን እያላችሁ የምትሳሉት የዛ ምሳሌ ነው። ክርስቲያኖች ደስ ይበላችሁ። መጋቢት 23 2010 እዚህ ቦታ ላይ ዕለቱ ሆሳዕና ገጥሞ ነበረ። በዚያ ሆሳዕና ዕለት አባቶች ካህናት እያገለገሉ ሳለ ይህ ቦታ እንደዚህ አልነበረም። ንዋየ ቅድሳቱ ብዙ ዘመናትን አሳልፎ የኖረ እብነ በረድ መስቀሉ፣ መጽሐፍቱ በብዙ በብዙ ገንዘብ የሚገመት እዚያ ያቺ እጽዋት ቦታ ላይ ዶፈቅ ነበረ። እዛ ንዋየ ቅድሳቱ ያለው በዛ ደግሞ ስር ጅንተር ነበረ። እየተገለገለ ሳለ ከሌሊቱ 10 ሰዓት ወደ 11 ሰዓት አግዳሚያ አባቶች ካህናት ጸሎታቸውን እየጨረሱ ሳለ ወደ ቅዳሴ ሊገቡ ሲሉ ሁለቱ አባቶች ካህናት ቀዳሲያኖቹ ይህ ጅንተር ቤንዚን ያስፈልገዋል፣ ቅዳሴ አይወጣንም ብለው አንዱ አባት ቤንዚን፣ አንዱ አባት ይሄ የምታበሩት ጧፍ ይዘው ወደ ዕቃ ቤቱ ዘንበል አሉ ክርስቲያኖች። ከዚያን ወደዚያ ቦታ ላይ ሲሄዱ ዕቃ ቤቱ እጅግ ታላቅ ግዙፍ የሆነ ነው። በዚያ ስር ነው ያለው ጅኒተሩ። አንዱ አባት ካህን ቤንዚኑን ጨመር ሲያደርግ፣ አንዱ አባት ካህን ደግሞ ጧፉን ዝቅ አደረገ። እዚያ ጅኒተሩ አጠገብ ወደ ሶስት ባለ 20 ባለ 20 ጀሪካ ቤንዚን አለ። ኮንታት አደረገ። ሙሉ ለሙሉ ዕቃ ቤቱ ነደደ። ተደናግጠን ወጣን። አባቶች ካህናት ስንወጣ ሙሉ ለሙሉ ዕቃ ቤቱ እየተቃጠለ እሳቱ ይዘገዘጋል። እንባ በእንባ እየተናነቀን ድንግል ማርያም ምነው ጸሎታችን መስተቀይም ሆነ እያሉ አባቶች ካህናት እንባ በእንባ እየተናነቁ ወደ ዕቃ ቤቱ ሄዱ። ነገር ግን መግባት ማዳን አልተቻላቸውም። ይህ እየተደረገ ሳለ ቅድም ካልኳችሁ አንዱ አባት ዘለው ወጥተው ነበር። እንደገና አንድ ንዋየ ቅድሳት እንኳን ይዤ መውጣት አለብኝ ብለው ተመልሰው ዘለው እሳት ውስጥ ገቡ። ነገር ግን መውጣት አልተቻላቸውም ወገኖች። ሰው ምን ያደርጋል? ይህ እያለ አሁንም እንባ በእንባ እየተናነቅን እሳቱ በጣም የከፋ ነው። ወደዚህ ወደ ቅድስት ቤተ ክርስቲያን ላይ እየተውዘገዘገ መጣ። ነገር ግን እግዚአብሔር በምሕረቱ ይህችን ቤተ ክርስቲያን በቀስተ ደመና ጋረዳት። ክብር ለእግዚአብሔር ይሁን፣ አመስግኑ። እዛ ዕቃ ቤት የገቡት አባታችን ካህኑ መውጣት አልተቻላቸውም፣ በዛው አርፈዋል። ነፍሳቸውን በአጸደ ገነት ያስቀምጥልን። ይህ እየተደረገ ሳለ መቼም ሰው አይቀርም፣ ማዳን አልተቻለንም። ሙሉ ለሙሉ ቤተ ክርስቲያኑን የቃል ኪዳኑ ጽላት እናውጣ እያሉ አባቶችን እንባ በእንባ እየተናነቁ እያሉ ቤተ ክርስቲያኑን ሙሉ ለሙሉ ብርሃን ወርዶ በቀስተ ደመና ተከበበ። ክርስቲያኖች ደስ ይበላችሁ። ከዚያ ቀን ጀምሮ ለ7 ቀን ያህል ሙሉ እዚህ ቦታ ላይ ብርሃን ተደርጎለታል። ደስ ይበላችሁ፣ አመስግኑ። እኛ ለጊዜው እንኳን እንባ በእንባ ብንተናነቅ እግዚአብሔር ምክንያት ስላለው ኖሯል። ከዚያም ነጋ መንጋት አይቀርም። ወደ ውስጥ ገባን፣ ወደ ቁፋሮ የአባታችንን አስከሬን አገኘን። መስቀላቸውን እንደጨበጡ አወጣን። እንባ በእንባ እየተናነቅን የጸሎተ ፍትሐት መርሃ ግብር አድርገው አባቶች ነፍሳቸውን በአጸደ ገነት ያስቀምጥልን ብለው አሰናበቱ። ወገኖቼ ከዚያም አሁንም ደግሞ እንደው ግማሽን እንኳን ቅድሳት እንደ ዛሬ እንኳን አይደለም፣ ብዙ ዘመናትን አሳልፎ የኖረ እጅግ ትልቅ የሆነ ገድሏን ታምረ ማርያምን የምናብራ መጽሐፉ ብዙ ነው ወገኖቼ፣ ብዙ ነው። የድሮ የድሮ ዛሬ ይገኛል ወገኖቼ? አይገኝም። ነገር ግን እንዲያው እምነቱን እንኳን እናገኛለን ብለው የአካባቢው ምዕመናን ቁፋሮ ገባ። ሲገባ ድንግል ማርያም ክብር ምስጋና ይግባት። ሶስት ነገሮች ተርፈውልናል። ክርስቲያኖች ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ሶስት ነገሮቹ አንዱ ብዙ ዘመናትን ቅድም እንዳልኳችሁ አሳልፎ የኖረ የእብነ በረድ መስቀል ተርፎልናል። ሁለተኛ ብዙ ዘመናትን አሳልፎ ልጅ የሌለው ልጅ የሚያገኘው ዛሬ ገድሏን አግኝተናል። ታምረ ማርያምን ደስ ይበላችሁ። ሶስተኛ እጅግ ብዙ ዘመናትን አሁንም አሳልፎ የኖረ ትንሽ መጎናጸፊያ ብቻ ለወብ ብሏል። ጠዋት ስትወጣ ታያታላችሁ። የእመቤታችን ስዕል አድኖ ሙሉ ለሙሉ ሶስቱ ነገር እሳት ሳይነካቸው ተርፎልናል። ክብር ለእግዚአብሔር ይሁን። አመስግኑ። ያንሳል ክርስቲያኖች፣ እግዚአብሔር የተመሰገነ ይሁን። ለዚህ ነው እግዚአብሔር በምክንያት አድርጎ ኖሯል። እኛ ለጊዜው እነኛ አባት እንኳን በመስዋዕትነት ሲከፍሉ ሲቃጠሉ እኛ አለቀስን፣ እንባችን አፈሰስን። ነገር ግን ለእኛ ምክንያት ሆነ። ዛሬ ለእኛ የመዳን ምክንያት አደረገልን እግዚአብሔር። አመስግኑ ክርስቲያኖች። ዛሬ ልጅ የሌለው ገድሏን እያዘለ ብዙ 20 ዓመት ሙሉ እዚህ ቦታ ላይ ከሳምንት ሳምንት ነው ክርስትና። ዛሬ መጣ፣ የዛሬ ዓመት ወይንም የዛሬ 2 ዓመት ሲመጣ ልጅ ይዞ ነው የሚመጣው። በቀኑ ክርስትና ነው። ልጅ የሌላችሁ ድንግል ማርያም ልጅ ትስጣችሁ። ሰላም ላጣችሁ ሰላም ትስጣችሁ። ጤና ላጣችሁ ጤና ትስጣችሁ። የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ አገራችን ኢትዮጵያ ጽኑ ሰላም ያደርግልን።